በማንኛውም አይነት የጥቃቅንና አነስተኛ ንግድ ስራ ከተሰማሩና ንግድ ፍቃድ ካሎት አሁን በቀላሉ በመስመር ፕሮግራም አማካኝነት የገንዘብ ብድርና ስልጠና እንዲሁም ሌሎች አስፈላጊ ድጋፎችን የሚያገኙባቸው ሁኔታዎች ተመቻችተዋል። ዝርዝር መረጃዎችን አብረን እንመለከታለን። አብራችሁን ቆዩ። መስመር ፕሮግራም ለዘላቂ የባንክ ተጠቃሚነትና እድገት በሚል መሪ ቃል በ2015 የተቋቋመ ለጥቃቅን አነስተኛና መካከለኛ ኢንተርፕራይዞች እንዲሁም ጀማሪ ኢንተርፕራይዞች የፋይናንስ ስልጠናና ሌሎች አስፈላጊ ድጋፎችን የሚያደርግ ፕሮግራም ነው። ለዚህ ፕሮግራም በየትኛውም የኢትዮጵያ ክልል ያሉ ወጣቶችና ሴቶች መሳተፍ ይችላሉ፣ ማመልከት ይችላሉ። በመሆኑም ስለ መስመር ፕሮግራም ዘርዘር ያለ መረጃ ማግኘት ከፈለግንና ለብድሩም ማመልከት ከፈለግን ቀጥታ ethiomesmer.com ላይ በዚህ መልኩ እንገባለን። ይህንን URL፣ ይህንን አድራሻ እታች description box ላይ እንዲሁም ቴሌግራም እና ፌስቡክ ቻናላችን ላይ እናስቀምጥላችኋለን። እዚህ ድረገጽ ላይ፣ እዚህ ethiomesmer.com ላይ ከገባን በኋላ ቀጥታ እንደምትመለከቱት እዚህ ጋር ለብድር ማመልከት እንደምንችልና ፎርሙን ሞልተን መላክ እንደምንችል ይናገራል። ለማመልከት ይመዝገቡ ይላል። ትንሽ ወደታች ወረድ ስንል እዚህ ጋር ሌሎች የሚሰጣቸው መረጃዎች አሉ። ቅድመ ሁኔታዎች ይላል። የመደበኛ ኢንተርፕራይዞች ስራ ላይ ያሉ ኢንተርፕራይዞች መሆን እንዳለባቸው ይናገራል። በየትኛውም የሀገሪቱ ክልል ያሉ ኢትዮጵያውያን ለዚህ የብድር አገልግሎት መሳተፍ እንደሚችሉ ይናገራል። ነገር ግን አዲስ አበባ ከዚህ የብድር አገልግሎት exclude ተደርጓል። ከአዲስ አበባ ውጭ ያሉ በሁሉም የሀገሪቱ ክልል ያሉ ኢንተርፕራይዞች ለዚህ የብድር አገልግሎት መሳተፍ እንደሚችሉ ይናገራል። እዚህ ጋር መስፈርቶቹንም ያስቀምጣል። መሟላት ያለባቸው መሰረታዊ መረጃዎች ምን ምን እንደሆኑ ይናገራል። የድርጅቱ ባለቤት መረጃዎች በእንግሊዝኛ፣ ሙሉ ስሙ በእንግሊዝኛ መጻፍ እንዳለበት ይናገራል። እድሜው፣ ጾታው፣ የጋብቻው ሁኔታ፣ የአካል ጉዳት ሁኔታ ካለ እሱ ይገለጻል። የመኖሪያ አድራሻው በትክክል ከነ ልዩ ስሙ መጠቀስ እንዳለበት ይናገራል። የንግድ አድራሻ እንዲሁ ከነ ልዩ ስሙ መጠቀስ እንዳለበት ይናገራል። ወርሃዊ ገቢ ምን ያህል እንደሆነ ይጠቀሳል። ይህ የንግድ ኢንተርፕራይዝ ወይም ደግሞ ይህ ጥቃቅንና አነስተኛ ኢንተርፕራይዝ በስሩ ምን ያህል ሰራተኞች እንዳሉ ይጠቀሳል። እድሜና ጾታቸውን በግልጽ መጠቀስ ይኖርበታል ማለት ነው። የብድር ፎርሙን ስንሞላ ከመሰረታዊ መረጃው በተጨማሪ እዚህ ጋር የሚፈልጋቸው upload የምናደርጋቸው ሰነዶች አሉ። የምስክር ወረቀት፣ የንግድ ፍቃድ ኮፒውን upload እናደርጋለን። የግብር ከፋይ ምስክር ወረቀትም እንደዚሁ ኮፒውን upload እናደርጋለን። TIN number ያስፈልገናል። እንዲሁም የቀበሌ መታወቂያ ኮፒ፣ የብሔራዊ መታወቂያ ቅጂ ወይም ደግሞ ኮፒውንም እንደሚፈልጉ ይናገራሉ። ትንሽ ወደ ታች ወረድ ስንል ደግሞ እዚህ ጋር የማመልከቻ ሂደት ይላል። የማመልከቻው ሂደት የሚጀምረው እዚህ ጋር ካለው ፎርም ነው። ይሄንን ፎርም በመሙላት ነው የማመልከቻውን ሂደት የምንጀምረው። እዚህ ጋር የእርስዎ ስም ይላል። የአመልካች ስም፣ የአባት ስም፣ የአያት ስም፣ ስልክ ቁጥር እናስገባለን። ከዛ password እንፈጥራለን። የይለፍ ቃል ወይም ደግሞ password እንፈጥራለን። Minimum 8 character መሆን አለበት ይህ password። Password ኡን ካስገባን በኋላ ይቺን agreement click አድርገን agreement ቷን እናነባታለን። Agreement ቷን በዚህ መልኩ በደንብ አንብበን ከጨረስን በኋላ ተመዝገብ የሚለውን ወይም ደግሞ register የሚለውን እንጫናለን። ልክ register የሚለውን እንደተጫንን ወይም ደግሞ ተመዝገብ እንዳለን ወዲያውኑ በስልካችን SMS ይላካል፣ ኮድ ይላክልናል። ያንን የተላከልንን ኮድ እናስገባለን። በሚሰጠን ቦታ ኮዱን እናስገባለን ማለት ነው። ኮዱን ካስገባን በኋላ ወዲያውኑ ወደ ብድር ፎርሙ ወይም ደግሞ የብድር ማመልከቻውን ቅጽ እንድንሞላ እድሉን ይሰጠናል ማለት ነው። የብድር ማመልከቻውን ቅጽ ከሞላን በኋላ መስመር ፕሮግራም አስፈላጊውን ማጣራት ያደርጋል በሰጠነው መረጃ ላይ ማለት ነው። በሰጠነው መረጃ ላይ፣ upload ባደረግነው document ላይ አስፈላጊውን ማጣራት ያደርጋል። አስፈላጊውን ማጣራት ካደረገ በኋላ መስፈርቶቹን የሚያሟሉ ወጣቶች ተመርጠው ስልጠና እንዲያገኙ ይደረጋል። የንግድ ስራ ክህሎት ስልጠና ይሰጣችኋል። ያንን ስልጠና እንዳጠናቀቃችሁ ወዲያውኑ ወደ ተመረጡት ባንኮች ትመደባላችሁ ማለት ነው። ያንንም በአጭር የስልክ መልእክት ወይም ደግሞ በአጭር የጽሁፍ መልእክት ወደ ስልካችሁ እንደሚላክ ይናገራል። ስልጠናውን በትክክል በሚገባ ያጠናቀቁ ወጣቶች እና ሴቶች ወደዚህ step ይሸጋገራሉ ማለት ነው። ስልጠናውን ያጠናቀቁ ኢንተርፕራይዞች ለብድር ሂደት ከአራቱ ወደ አንዱ ባንኮች ይመደባሉ ይላል። አራቱ ባንኮች እነማን ናቸው? እዚህ ጋር ተቀምጠዋል። አዋሽ ባንክ፣ አቢሲኒያ ባንክ፣ ዳሽን ባንክ እንዲሁም ህብረት ባንክ የተመረጡ ባንኮች ናቸው ማለት ነው ለዚህ ፕሮግራም። ስለዚህ እነኚህ ስልጠናውን ያጠናቀቁ ጥቃቅንና አነስተኛ ኢንተርፕራይዞች ለብድር ሂደቱ ከአራቱ ወደ አንዱ ባንኮች ይላካሉ ይላል። ወደ ባንኮቹ መላካችንን ደግሞ የሚያሳይ የአጭር የስልክ የጽሁፍ መልእክት ይላክልናል በስልካችን ማለት ነው። በስልካችን የተላከልንን የጽሁፍ መልእክት ይዘን ወደ ባንኮቹ እንሄዳለን ማለት ነው። ባንኮቹ ጋር ከሄድን በኋላ አስፈላጊውን የብድር formality በማሟላት ከባንኮቹ ብድር ማግኘት የምንችልበትን ሁኔታዎች አመቻችተውልናል ማለት ነው። አስፈላጊ መረጃዎችን አሟልተው ያቀረቡ ኢንተርፕራይዞች ብድሩን ያገኛሉ ይላል። ስለዚህ ያው እዚህ ጋር ያሉትን እስካሁን ድረስ ያየናቸውን ሂደቶች ካለፍን በኋላ ወደ ተመደብንበት ባንክ ሄደን ባንኩ የሚጠይቀንን አስፈላጊውን መስፈርት አሟልታችሁ ብድሩን ማግኘት እንደምትችሉ ይናገራል። ከዛ በኋላ ብድሩን በገባነው ውል መሰረት እንመልሳለን ማለት ነው። ባንኮቹም የራሳቸውን ማስታወቂያ አውጥተዋል። እዚህ ጋር የራሳቸውን ማስታወቂያ አውጥተዋል። እዛ አስፈላጊውን መረጃ ማግኘት ከፈለጋችሁ ክልል ላይ ያላችሁ የአራቱ ባንኮች የዳሽን፣ የአዋሽ፣ የህብረትና የአቢሲኒያ ባንክ ደንበኞች ክፍለ ሀገር ላይ ያላችሁ ሄዳችሁ አገልግሎቱን መጠየቅና ማግኘት ትችላላችሁ ማለት ነው። ይህንን ፎርም ከሞላችሁ በኋላ አገልግሎቱን ማግኘት ትችላላችሁ ማለት ነው። ይህ ፎርም የተዘጋጀው በአማርኛ ብቻ አይደለም፣ በአፋን ኦሮሞ፣ በእንግሊዝኛና በአፋን ኦሮሞም ጭምር አለ። ስለዚህ በምትፈልጉት ቋንቋ መርጣችሁ ፎርሙን መሙላትና የዚህ የመስመር ብድር ወይም ደግሞ መስመር loan አገልግሎት ተጠቃሚ መሆን ትችላላችሁ ማለት ነው። ወደ ታች ወረድ ስንል ሌሎች ተጨማሪ መረጃዎችን ይሰጣል። ይህ የመስመር ፕሮግራም የተቋቋመው በ2015 እንደሆነና እስከ 2020 ድረስ እንደሚቆይም ይናገራል። ዓላማውም 72,200 ኢንተርፕራይዞችን በመደገፍ 410,800 ስራዎችን መፍጠር እንደሆነ ለማወቅ ተችሏል። የትኞቹን የኢትዮጵያ ክልሎች እንደሚያካልል ወይም ደግሞ እንደሚያካትት ይናገራል። ሁሉም የኢትዮጵያ ክልሎች ከአዲስ አበባ ውጪ ድሬዳዋን ጨምሮ ለዚህ እድል ተሳታፊ መሆን እንደሚችሉ ይናገራል። እዚህ ጋር ስለ መስመር loan ጥያቄዎች ካሉን እዚህ ጋር እችን click አድርገን ዝርዝር ጥያቄዎችን ከነመልሶቻቸው አዘጋጅተዋል። ያንን በደንብ ልታዩት ትችላላችሁ። የሚነሱባችሁ ጥያቄዎች ካሉ፣ ሌሎች ተጨማሪ መረጃዎችንም ከፈለጋችሁ ከሰኞ እስከ ዓርብ ከ2 ሰዓት እስከ 12 ሰዓት በዚህ ስልክ ቁጥር ደውላችሁ መረጃ ማግኘት ትችላላችሁ። ኢሜይልም ማድረግ ከፈለጋችሁ ደግሞ support@mesmerprogram.org ኢሜይል አድርጋችሁ መረጃ ማግኘት ትችላላችሁ ማለት ነው። አጠቃላይ ስለ መስመር ፕሮግራም ዝርዝር መረጃ ይዟል ይህ ድረገጽ። እዚህ ላይ በደንብ መረጃ ማግኘት ትችላላችሁ ማለት ነው። ከ30 ሺህ እስከ 300 ሺህ ብር ድረስ ሊያበድሩ እንደሚችሉ መረጃ አግኝቻለሁ። Screen ኑ ላይ እንደምታዩት ያንን ቢዝነሳችሁን ለማጠናከር ነው የምትጠቀሙበት የምትወስዱትን ብድር ማለት ነው። ስለዚህ በዚህ መልኩ ነው ለዚህ የመስመር ብድር ፕሮግራም ወይም ደግሞ መስመር loan ተጠቃሚ መሆን የምትችሉት ማለት ነው። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ እንዲህ አይነት ወቅታዊና ጠቃሚ ቪዲዮዎችን ታገኛላችሁ። አመሰግናለሁ።